እንደምን ዋላችሁ?
እግዚአብሔር ይመስገን።
በመጋቢ ሐዲስ እሸቱ ላይ መጨመር በእውነት ተገቢ አይደለም። እኛ እነ ቅዱስ ጎርጎርዮስን፣ እነ አትናቴዎስን፣ እነ ቅዱስ ቄርሎስን አይደለም ለመሆን የምንጥረው፣ ለመሆን የምንመኘው ከሀገራችን ሊቃውንት አንዱ የሆኑትን መጋቢ ሐዲስ እሸቱን ነው። በዚህ ዘመን እግዚአብሔር የሰጠን ምሳሌያችን ናቸው። በቤተ መንግስቱም በቤተ ክህነቱም ደህና አድርገው ያንጫጩልናል። ክብር ለመድኃኔዓለም። እንግዲህ ዛሬ ያው ሽምግልና መጥተናል። እንግዲህ ያው መጋቢ ሐዲስ እሸቱ እንግዲህ በሁሉም ቦታ ላይ መልስ የማያጡ ናቸውና ሰማይ ላይ አንድ ጊዜ ወደ ላሊበላ ስንሄድ ሰማይ ዛሬ ስንት ዓመት ነው? ሙሐዘ ጥበባት ዳንኤል ክብረት አለ፣ 10 ዓመት ይሆነዋል። ወደ ላሊበላ ስንሄድ ኪነ ጥበብ አለ፣ መጋቢ ሐዲስ እሸቱ አሉና አርብ ቀን ነውና እርቦናል፣ ሁላችንም መብላት ፈለግን። አውሮፕላን ላይ ቁርስ ቀረበ። እንዴት ነው እንብላው እርቦናል ስንል ደግሞ የሚያስተናግዱትም ይታዘቡናል ብለን ፈራን። እንዴት ነው የኔታ ስንላቸው ዛሬ በሰማይ ሀገር ቅዳሜ ነው አሉ። እንግዲህ እግዚአብሔር ከጤና ጋር ይስጥልን። ለእሳቸው ያሉትን እንደ ዓይናችን ብሌን የምንሳሳላቸውን ያብዛልን። ብፁዕ አባታችን ብፁዕ አቡነ መቃርዮስም ከቅድስት ሀገር ኢየሩሳሌም እንደመጡ ይህንን የቤተ ክርስቲያናችን እንቁ የሆነውን ልጃችንን ዝናው ታዋቂነቱ ቤተ ክርስቲያንን ሳያስረሳው ከደጀ ሰላሟ ከአውደ ምሕረቷ ሳይጠፋ ቤተ ክርስቲያን እያነጸ ቤተ ክርስቲያን እየሰራ በተጠራበት ቦታ ሁሉ ነዳጅ ሙሉልኝ፣ ይሄን አድርጉልኝ ሳይል በገጠር በከተማ ቤተክርስቲያናችንን እያገለገለ ያለ ነው። እግዚአብሔር ከፍ ሲያደርገው ሲያሳውቀው ያሳወቀው እግዚአብሔርን ነው ለማሳወቅ የተነሳው። እግዚአብሔር ያሳጅባል። ሲያሳጅበን ወንበር ይሰጣል። ወንበሩን ይሰጠን መልሰን ለእግዚአብሔር ወንበሩን ስንሰጥ ዝናም ስልጣንም ክብርም ጥሩ ነው፣ ግን መልሰን ያከበረንን እናክብር። አጃቢዎቻችን ያሳጀበን እግዚአብሔርን ካስረሱን ወደ ነበርንበት እንመለሳለንና ወንድማችን አክብረው የጸሎት አባት በረኸኛው አውሮፓ በአውሮፕላን በጀት ከሚመላለሱበት ያለ በጀት ወደሚመላለሱበት ሶማሌ ክልል ሄደው ቤተክርስቲያንን የሰሩ ታላቅ አባት ይህን ቤት ባርከውታል። ክብር ለመድኃኔዓለም ይሁን። እንግዲህ ሽምግልናው ቅድም የኔታ እንዳሉት ሽምግልናው ኃይሉ በጣም ብዙ ነው። በጣም ማለት ነው። የመጣው ለ10 ቤት ለአምስት ቤት ይሆናል ነው። ያው የምናደርገው ታናናሽ እህቶች ካሏት ከእንግዲህ ሽምግልና አንልክም። እየመነዘሩ ይጠቀሙ። የዛሬውን እየዘረዘሩ ይጠቀሙ አይደለም። አሜሪካ September 11 እነ ቢንላደን አቀናብሮ ጋየ ሲባል አንድ ልጅ ደወለና ለአባቱ እንዴት ነው አላቸው። ሰላም ነው፣ እዚህ ችግር ተፈጥሮ በሽብር ጥቃት 4000 ሰው ሞታ አላቸው። ከአሜሪካ 4000፣ አዎ፣ በእኛ ስንት መሆናቸው ነው? ዶላር ዘርዝረው ማለት ነው። የዛሬውን ሽምግልና እየዘረዘሩ ይጠቀሙት እና በጣም ደስ ይላል። ያው እንግዲህ እኛ የመጣ ነው ቅድም እንደተባለው ነው ጉዳዩ ቀድሞ እነሱ ሽማግሌዎች ሲጠይቁን ተስማምተዋል ወይ፣ ተዋደዋል ወይ፣ ተፋቅረዋል ወይ ነው ያሉን እና መልሳችንም አዎ እነሱ ወስነዋል ነው። እኛ ብናስፈቅድም እናንተ ብትፈቅዱም ብቻውን የሚሆን አይደለም። እነሱ ተፈቃቅደዋል ነው። አንድ ገጠር እያለን መቱ ቅዱስ ገብርኤል ስንቀድስ እማማ ሲንቅ የሚባሉ ነፍሳቸውን ይማር አንድ እማሆይ ነበሩ። ሕፃን ሆነን እማሆይ ከገብርኤልና ከሚካኤል ማን ይበልጣል ስንላቸው እነሱ ይተዋወቃሉ፣ እኔን በሰይፍ እንዳታስመቱኝ ይሆናል። አሁንም እከና ሳምራዊት ይተዋወቃሉ፣ እኛም በእስራኤል ይተዋወቃሉ፣ እኛም በሰይፍ እንዳታስመቱን። እግዚአብሔር ይስጥልኝ፣ ክብር ያድርልን። በጣም ትልልቅ ሰዎች እንደ አይናችን ብሌን የምንሳሳላችሁ የጥበብ ሰዎች ተዋንያን፣ በእውነት እናንተ እጅግ ቤተክርስቲያን ትኮራባችኋለች። ሁላችሁም እንወዳችኋለን። በዓለም ያሉ መናንያን፣ በቤተ እግዚአብሔር ያሉ ሽፍቶች አሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም።
ቦታው ብቻውን ሰው አይረዳም፣ ልቡ ነው ሰው የሚረዳውና ባላችሁበት ቦታ ሆናችሁ በምንም አይነት ሁኔታ ውስጥ ሆናችሁ በፈሪሃ እግዚአብሔር በአገር ወዳድነት ለምትከፍሉት ዋጋ ሁሉ በእውነት እናከብራችኋለን። የተከበረ ነው ሰው የሚያከብረው። ዛሬ እግዚአብሔር ምናልባት በእከና በራሄል ምክንያት እኛም እንድንገናኝ ይህን ጊዜም አብረን እንድናሳልፍ ስለፈቀደ ነውና እግዚአብሔር ይህን ማዕድ ስለፈቀደልን ክብሩ ይስፋ። እግዚአብሔር ይስጥልኝ።